አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
እዚህ ጋር ባቀርባ ችግር አይፈጠርም አይደል?
ምንም ችግር አይፈጠርም።
ሴትዮ በጣም እያስፈራራች ነው፣ በዚህ በኩል ማለት ነው።
አይፈጠርም። ምንም እንደውም ያቺን እንድትለቃት ግዴታዋ ይሆናል። ይህንን ስታይ ፈርታ ያቺን ትለቃታለች።
አይ خلاص እኔ ልጅቷን እንድትቀርብ አደርጋለሁኝ አሁንም ማለት ነው። እንትን እሺ፣ እስከዛ ልጅቷን አሁን ገብቼ እስከማናገራት ድረስ ማለት ነው ፈትያን አስገቢያት። እዚህ ፈትያን አስገብተሽ ያለውን መረጃ ከእኔ እኩል እየሰራች ስለሆነ ፈትያን ማለት ነው አስገቢያት። አሁን አለች፣ እዚህ ውስጥ አለች።
ማናት ፈትያ?
ፈቲያ
አንድ ቁጥር ትጽፋለች። አሁን
እዚህ ጉዳይ ላይ ያለችበት እሷ
እኮ ይኸው
በዚህ ጉዳይ ከኔ እኩል የምትንቀሳቀሰው እንትን ጉዳይ ሙሉ በሙሉ ታውቀዋለች።
እኮ አንተ
ወንድሜ ከአንተ ነው መስማት የምንፈልገው። አንተ ስትመለስ እሷ ጋር ደውለህ ስትመለስ ቪዲዮ ታበራና አንተ ማስረጃዎቹን ታሳየናለህ። ዋናው ባለጉዳይ የልጅቷ ወንድም አንተ ስለሆንክ አንተ ታስረዳናለህ። እሺ።
አይዋ እሺ። አሁን የለ ሀይባ እኔ ልንገርሽ ያለውን ነገር በሙሉ ልንገርሽ ከጅምር ጀምሬ ማለት ነው። ልጅቷ ከመጣች
ቪዲዮ አብርተህ ወንድሜ ቪዲዮ
አብራ ቪዲዮ
ካላወቀበት እኔ invite ላድርገው።
እስኪ አድርገው ብዙ
Invite አድርጌዋለሁ።
አዎ።
እሺ አሁን እኔ የምላችሁ ማለት ነው ሀይባ ልጅቷ ከመጣች እዚህ ሀገር ከመጣች ያችኛዋ በ7 ወር ትመጣታለች።
አውርቻለሁ። እሺ።
እዚህ ሀገር የመጡት ሶስት ነበሩ። የዛሬ 7 ዓመት ነው የመጣቸው። አንዷ የአክስቴ ልጅ ናት። ያችኛዋም አንደኛዋ ደግሞ አገር ቢሮ ወስዳት ለሀራሚ ነበረ ሰጠቻት። ለሀራሚ ሰጥታት ከዛ በኋላ ወደ ቢሮ ፖሊስ ጋር ወሰዳት ማለት ነው። እነዚህ ሀራሚዎቹ አልተሰማሙ፣ ሁለቱ ሳይስማሙ ሲቀር ወደ ቢሮ ወሰዷት ማለት ነው። ከዛ አንደኛዋ አገር ገብታለች። አሁን ልጅቷ
በአረብኛ ሌባ ማለት ነው ወንድሜ። ሀራሚ ማለት ሌባ ነው እኮ።
ሌባ እንትን ነው በቃ ሀራሚ ስለሽ አሁን ልጆቹን የማይሆን ቦታ ወስዶ የፈለገውን እንዲያረጋት ማለት ነው።
Okay እሺ። ግን ስልክህን አስተካክለው። ከዚህ በላይ ከቅንድብክ በላይ ብቻ ነው የምትታየን። አሁን እንደሱ ያዘው ስልክህን። እሺ።
አዎ ከዛ በኋላ እንትን እሷን ካሳፈረች በኋላ 6 ዓመት ነው አሁን ያቺ ልጅ ከተሳፈረች አምስተኛ ዓመቷ ሆኖ ዱባይ ሄዳ እንደው 4 ዓመት ሰርታለች ያችኛዋ ልጅ። አሁን ደግሞ አሁን የኔን እህት ሁለት ቤት እየቀያየሩ አንዴ እናት ቤት አሰሯታል፣ አንዴ የልጅቷ እሷ ልጅቷ ነበረችበት ቤት እየወሰዱ ያሰሯታል። ቤተሰብ በጭራሽ ልታገኝ አልሰጠዋትም በዚህ በኩል ማለት ነው። ከዛ በስድስተኛ ዓመት 3 ዓመት ነው እኛ አሁን ክስ ኤምባሲ መመላለስ ከጀመረን ውጭ ጉዳይ ሚኒስቴር አንዴ እየሄዱ አዲስ አበባ ይባላል፣ ሐዋሳ ይባላል፣ ብቻ ብዙ ቦታ ሄደናል። የውጭ ጉዳይ ሚኒስቴር ወረቀት ጽፎም ሰጥቶናል። እና አሁን የችኛዋ ልጅ ሳምንት ይሆናል ከወጣች፣ ኤምባሲም በዚህ በኩል ደውሎ ሲያጨናንቃት በስልክ ነበር የሚደውለው። ያንን ቪዲዮም ዙዙም ሰርታ ነበር፣ ሌላም ሰው ሰርቶ ነበረ። ያንን ቪዲዮ አይታ ፈርታ አመጣቻት ማለት ነው። ያቺ ልጅቷ አንደኛዋ ልጅ የኔ እህት አመጣቻት ማለት ነው።
ያንተ እህት አሁን ያንተ እህት ተለቃለች።
አዎ የኔን እህት ተለቃለች። የኔ እህት ደግሞ ትላንት ኤምባሲ ሄዳለች። ኤምባሲ ሄዳ ስትናገር ያቺ ልጅ በችግር ላይ እንዳለች ተናግራለች። ስትናገር አንቺ ላይ ጉዳት ያደርሱብሻል፣ አንቺን ማሳዝ ይችላሉ፣ አንቺ የመጣሽው በህገ ወጥ ነው፣ ኢቃማ አልሰራሽም ምናምን ብለው በቃ በጣም አመናጭቀው ነው ትላንት እንትን የተመለሰችው ማለት ነው። አሁን ልጅቷ ድጋሚ ሌላም ችግር ሊደርስብኝ ነው እንዴት ይሻለኛል ብላ እያለቀሰች ነው ልጅቷ ራሱ።
እሷ ከሳውዲ ለምን አትወጣም? በቃ ለምን አትወጣም? ከዛ ሀገር የተለቀቀችው እህትህ ለምን ወደ ሌላ
በሳውዲ እኮ ለማውጣት ያመጧት ሳምንት ነው ገና። ኤምባሲ ሁሉም ነገር ሳጨርስ ማውጣት አትችልም።
ሄዳ እጇን ለመንግስት አትሰጥም። እስር ቤት ገብታ መንግስት ይልካታል አይደል? ከፈራች ለደህንነቷ።
እንደዛ ይልካታል። ግን አሁን ያችኛዋ ልጅ ደግሞ ግዴታ ያችኛዋ ልጅ መውጣት አለባት። ያችኛዋ ከወጣች በኋላ ሴትዮዋ ምንድን ነው ያለችው? ምንም የምታመጡት ነገር የለም፣ የፈለጋችሁት ነገር አድርጉ፣ እንትን የፈለጋችሁት ነገር አድርጉ፣ እኔ ግን አንድም ልጅቷን አልልክም ብሯንም አልሰጥም፣ የፈለጋችሁት አምጡ አለች ሴትዮዋ ማለት ነው መልሳ።
እሱ ችግር የለውም። ቪዲዮ ስንሰራ ዓለም ሲሰማ የዛኔ ልጅቷ እሷ ጋር እንዳለች እየታወቀ አንድ ነገር አታደርጋል።
ያውቃል። ልጅቷ እዛች ጋር እንዳለች፣ ቤቱ ላይ እንዳለች ኤምባሲ ያውቃል፣ የውጭ ጉዳይ ሚኒስቴር ያውቃል። ብዙ መረጃ አለ፣ የተናገረችው አለ። ልጅቷ ስተናገራት የቤት print ተስቧል፣ ቁጥሯ፣ የሰውዬ ቁጥር፣ የሴትዮዋን ቁጥር print ተስቧል። ሁሉ ነገራቸው አለ። ግን በህገወጥ በእንትን በዝያራ ስለመጣች ኢቃማ ስላልሰራችላት ምናምን ብለው ነው የተናገሩት። አንዴ ኢቃማ ሰርታላታለች። አሁን ቤቱ ላይ ያለችው ልጅ የሆነ ሰዓት ላይ አምልጣ ወጣ፣ ፖሊስ ይዛ ሄዳ ስታሰቃያት የዛኔ እንትን ኢቃማ ሰርታለ እንትን አሁን ላለችዋ ልጅ ነው ተሰራላት፣ ለእህቴ አልተሰራላትም።
እኮ ያለችዋ ልጅ ናት አምልጣ ወጥታ የነበረው፣ ፖሊስ እጅ ገብታ የነበረው።
አዎ፣ አሁን ቤቱ ላይ ያለችዋ ልጅ።
ታዲያ እዚህ ቤት አልፈልግም፣ ሴትዮዋ ታሰቃየኛለች፣ ወደ ሀገሬ ላኩኝ ለምን አላለችም? ለምን መልሳ ገባች?
እንደዛ ልትል ደግሞ ሁለት አንድ እህቷ አለች ቤቱ ላይ እና ደግሞ እህቴ አለች። እኔ እህት የአክስቷ ልጅ ናት። አሁን ቤቱ ላይ ያለችዋ የእኔ አክስት ልጅ ናት። ሁለት አሁን እሷ ከወጣች፣ እሷ ፖሊስ ጋር ከሄደች እነዛ ሁለት ልጆች ችግር እንደሚደርስባቸው ስለምታውቅ መልሳ ገባች ማለት ነው።
አይደርስባቸውም በፍጹም። እሷ ፖሊስ ጋር ከሄደች already እነሱ እዛ ቤት ውስጥ እንዳሉ ህግ እያወቀ ልትገላቸው አትችልም። ለነፍሳቸው ትጠየቃለች። የምትገላቸው ቢሆን እስካሁን ትገላቸው ነበር። እች ሴት በነፃ ማሰራት ነው የፈለገችው። አሁን ዓለም ሲሰማ አውጥታ ትለቃቸዋለች እንጂ ልትገላቸው
አሁን ይህንን ነገር ካደረገች ደግሞ ሴትዮዋ 5 ዓመት ነው። የዛኔ ልጆቹ ምንም አይነት ነገር አያውቁም። የዛኔ አሁን አዲስ ነው በሀገር መጡት። ከሰው ተገናኝተው አያውቁም። ብዙ መረጃ መውሰድ አይችሉም። ገብቶሻል? አሁን እኔ sister ኤ ነው ከወጣች ሳምንት ነው። እንትን ምንም ነገር ብትናገሪያት አታውቅም። ስለ እኔን ራሱ አላወቀችኝም። እዚህ ሀገር እኔ አይታኝ ራሱ አላወቀችኝም። የመጨረሻ ማለት ነው።
አንተ ሳውዲ
በስልክ ተገናኝተን አናውቅም።
እኔ እኮ አንተ ኢትዮጵያ መስለኸኝ ነበር። ሳውዲ ነክ?
እኔ ያለው ሳውዲ ነኝ።
ተገናኝታችኋል ከእህትህ ጋር በአካል?
አዎ፣ በአካል ተገናኝተን አላወቀችኝም። ግን ባታቀኝም አሁን ግን
አምጣታ፣ እዚህ ጋር የታለች?
እኔ ያለው ስራ ቦታ ነው።
No።
ተመልሼ ስራ ቦታ ሄጃለሁ።
በራሷ ቲክቶክ ትምጣ እዚህ ጋር።
خلاص የራሷ ቲክቶክ ግን የላትም። ቆይ ቤቱ ላይ ባለ ቲክቶክ እንድትገባ ላድርግ።
አዎ፣ ቤቱ ላይ ባለ ቲክቶክ እንድትገባ አድርግ። አንደኛ እናንተ tap tap አርጉ፣ share አርጉ እና ይስሙ።
እሺ፣ እኔ ልጅቷን እዛ ቲክቶክ ያለውን ሰው ቤት ላይ ቲክቶክ ያለውን ሰው ጠይቄ እስከ ማመቻች ድረስ ፈትያን አግቢያትና ያለውን መረጃ በሙሉ ስለ ኤምባሲውንም የሙሉ መረጃውን እየተከታተለች በጎን የሆነ የረዳች የነበረው እሷ ናት። አስገቢያትና ትናገር ያለውን ነገር። ለምን በኤምባሲ በኩል ያለውን ነገር ኤምባሲም ላይ ከማን ጋር እንዳወራች ታውቃለች እሷ። አስገቢያት አሁን።
የታለች?
እሺ፣ አንድ ቁጥር ጻፊ ፈትያ። ስሟ ማን ነው? የቲክቶክ ስሟ ማን ነው?
ቆይ አንድ ቁጥር ጻፊ ልበላት።
እሺ፣ አንተ ውጣና ሂድና sister ን አመቻቻት። እዚህ ገብታ ያለውን ነገር
እኔ አመቻቻታለሁ።
ሌላ ስልክ የለክም? Mute አድርግና ይሄንን በሌላ ስልክ ሂድ አናግራት። ወይስ ይሄ ብቻ ነው ስልክህ?
ይሄንን ብቻ ነው።
በቃ እሺ፣ ወተክ ድጋሚ ታስገባሃለች ቤዛ። ቤዚቲ ሲመለስ አስገቢው። ፈቲያ የምትባየዋ ልጅ እንትን ላኪ፣ flower ላኪ። ወይኔ እንደው በሰው ነፍስ ቅጥፋታ በህጋዊ መንገድ ስላልመጣችሁ ምንም ብትደረጉ ማንም ሊደርስላችሁ አይችልም። Already በቃ አያገባንም። በጣም ያሳዝናል። የሰው ነፍስ እንዲመርከሱ የእውነት። የቲክቶክ ስሟን ሳይነግረን ሄደ። ፈቲያ የምትባለው።
ፈቲያ የቲክቶክ ስምሽ፣ የቲክቶክ ስሟን እኔም አላውቀውም፣ ግን እና አንዳንድ ቁጥር ጻፊ በተደጋጋሚ ወይ flower ላኪ።
ያሳዝናል። እና እናንተ ሳውዲ ለምን ትሄዳላችሁ? ይኸው ጮህን፣ ኤምባሲ ድምፃችንን ይስማልን፣ አይሰሙንም። እሺ ምን እናድርግኛ? ለእኛ እኮ ጭንቀት ብቻ ነው የተረፈው። እስቲ ሳውዲ ውስጥ ሆኖ በደል ደርሶበት ፍትህ ያገኘ አንድ ሰው አምጡልኝ እስኪ፣ አንድ ሰው አምጡና አገናኙኝ። እኔ ሳውዲ ውስጥ ተደፍሬ ፍትህ አገኘው፣ እኔ ሳውዲ ውስጥ ተደብድቤ ፍትህ አገኘው የሚል አንድ ሰው፣ አንድ ሰው አምጡ እስቲ። ለምን እዛ ሀገር ዘላችሁ እንደምትሄዱ ያላቅ። በእውነት ፍትህ የሌለበት ሀገር ሰው እንደፈለገ የሚደበደብ።
አንድ ቁጥር ጻፊ ካለሽ ውዴ፣ እኔ ነኝ በይ፣ እዚህ ጋር እኔ ነኝ በይ ወይ።
7 ዓመት ያለ ደሞዝ፣ ፈጣሪ ሆይ ድረስ። አደንዝዛቸዋለች እኮ ሰዎቹ እናታችሁ። 7 ዓመት ሙሉ፣ oh my goodness። ማን ነው?
ስሟ? የቲክቶክ ስሟን ሳይነግረን ሄደ ወልዩ። እስቲ ደውይለትና ጠይቂው ወይ በዋትሳፕ ጠይቂውማ።
ቆይ የእሷ ስልክ አለኝ፣ እሷን ልጠይቃት። ቆይ።
እዚህ ሀገር runaway እንኳን ህገ ወጥ ሰው እንኳን መክሰስ የሚችልበት ሀገር ነው።
ማን ነው? እስኪ ነይ ወይ አንድ ቁጥር ጻፊ ነይና። እሺ አላውቀውም። የቲክቶክ ስሟ ስልኳ አለኝ።
እሺ screenshot አድርጋ ትላክልሽና አሳየኝ።
እሺ።
እንኳን በህይወት ኖሩ። አዎ በህይወት መኖራቸውማ ያስፈልጋታል። ጉልበታቸውን ስለምትፈልገው 7 ዓመት ሙሉ አግታ እናንተ ሽንት ቤት አስገብታ ትገርፋቸዋለች ስትል በጣም ነው የተሰማኝ። ወይኔ።
መጀመሪያ የሄደችዋን ብታይ ማለት ነው። መጀመሪያ ነበረች የእህታቸው የልጆቹ እህት ነበረች እዛ ማለት ነው። ሀገሬን ሄዳለሁ አልፈልግም፣ አንቺ ጋር መስራት አልፈልግም ስትል ማለት ነው ገዳዮችን ደፋሪዎችን አምጥታ እንግዲያውስ ሀገርሽን አንልክም ብላ ለነሱ ሰጠቻት። ለምንድን ነው የሰጠቻት? እንዲያበላሿት ነው፣ በህይወቷ ላይ እንዲጫወቱ ነው ለነሱ የሰጠቻት። እነሱ ደግሞ ሁለቱ ይጣላሉ። ገባሽ አቡዬ? ሁለቱ ይጣላሉ።
እኔ ነኝ የምደፍራት፣ እኔ ነኝ የምደፍራት።
አዎ ይጣላሉ። በሚጣሉ ጊዜ አለመስማማት መጣና ሁለቱ ግብግብ ፈጠሩና ከዛ በኋላ አንደኛው በቃ ሀላስ አንደፍራትም ገና ህፃን ልጅ ነች፣ ወደ ፖሊስ እንወስዳታለን። አንዱ ደግሞ አትወስድም፣ እዚሁ የምንፈልገውን እናደርጋለን። በዚህ የተነሳ ነው ተጨቃጭቀው ሳይግባቡ ሲቀር ነው ወስደው ለፖሊስ ያስረከቧት የልጆቹን እህት ማለት ነው። እንግዲህ እነሱ ቤት ነው እሷ የነበረችበት ቤት ነው አሁን እነዚህ ልጆችም ያሉት።
በምን አይነት ጭካኔ ብታድግ ነው ግን ሴትዮዋ? በምን አይነት ጭካኔ ብታድግ ነው? በጭካኔ አልበራም አልበራም። Profile ሽ ነው የሚታየው። አዎ ከዛ ቀረብ አድርጊው፣ zoom አድርጊው። ወይኔ እናት እኔን አፈር ልብላ። ይችኛዋ እዛው የቀረችዋ ናት፣
እዛው የቀረችዋ እቺ ራሱ እዛው የቀረችዋ ነች።
ወይኔ እናት ስታሳዝን በእናትሽ።
እቺ ደግሞ አንደኛዋ የወጣችዋ ነች። እቺ ስልክ የላቸውም፣ ማዳሞቻቸው ናቸው ላኩ ሲባሉ ፎቶ በዚህ መልኩ ነው የሚልኩት። ይኸው ይቺኛዋ
ስልክ እንኳን
እቺ የቀረችዋ ነች።
የቀረችዋ ናት። እቺ
የቀረችዋ ናት። እቺ እዛ ያለችዋ እየሞትኩኝ ነው ድረሱልኝ እያለች ያለችዋ እቺ ነች አቡዬ።
ስንት ስንት ሰው ግን እንደዚህ ሞቶ ይሆን ሳኡዲ ውስጥ እንደዚህ እየመጡ ሳይታወቅላቸው ቤተሰብም ልጆቻችን ጠፉ ብለው በቃ በእውነት በጣም ነው የሚያሳዝነው። ቆይ ላስተካክለው። 7 ዓመት ያለ ደሞዝ 7 ዓመት ሽንት ቤት አስገብታ እየገረፈቻቸው ምን አይነት መሪድ ነፍሲ ብትሆን ነው ሴትዮዋ? የአይምሮ በሽተኛ እኮ ነው የምትሆነው ሴትዮዋ። ጤነኛ ሰው እኮ እንደዚህ በሰው ስቃይ አይደሰትም። እባካችሁ ሳኡዲ አትሂዱ፣ በባህር ምናምን በህገ ወጥ መንገድ አትሂዱ፣ ተው።
ሀቡዬ የልጅ እዛ ኢቃማ ያላቸው የለ ልጆች አሉ፣ ሳውዲ ላይ ኢቃማ ያላቸው የልጆቹን ጉዳይ ይያዙ ብለን የላክናቸው ልጆች አሉ። እነሱን ደውላ ስታስፈራራቸው ፈርተው ፈርተው ተዉት ጉዳዩን።
ነበረች። አሁን ቤቱ ላይ ያለችው አለች። ያመጣቸው ሰውዬ ነው፣ የውድነሽ ሰውዬ ነው ያመጣቸው። ከዛ ከመጣችበት ከ4 ወር በኋላ እንትን ስልክ ማይሰጧትም ነበረ። ብር ልካለች ወደ ሀገር 11 ሺህ ብር ልካለች ማለት ነው። የኢትዮጵያ 11 ሺህ ብር። ከዛ በኋላ አሁንም እንደዚህ 7 ወር እንደዚህ ቆይታ ስልክ ሳይሰጧት 7 ወር እንደዚህ ቆይታ አገር ላይ ነበርኩኝ እኔም የዛኔ አገር ላይ ያለው በሰው አረብኛ በሚችል ሰው አስወርተን ምናምን በቃ የዛኔ አሁንም ድጋሚ ልካለታለች። የ2 ወር ደሞዟ ማለት ነው። 800-800 ብር አስባ የ2 ወር ደሞዝ ልካለች። የላከችበት ወረቀት ደግሞ በባንክ አውጥተውታል። ኤምባሲዎች አሁን መጀመሪያ መረጃ ምንም ለማግኘት ብለው አውጥተውታል፣ የላከችበትን ወረቀት ማለት ነው። የዛን የላከችበት ባንክ ቤት ድረስ የሰውዬው እንትን address ለመፈለግ ብለው አውጥተውታል። እና ደግሞ ከዛ በኋላ ያለውን ውድነሽን ደግሞ ይሰጧት ነበር በስነ ስርዓት፣ እስከ 7 ወር ባለው በስነ ስርዓት ይሰጧት ነበር ደሞዟን። ቤተሰቡም በ3 ወርም በ4 ወርም አንዴ ታወራ ነበር። ውድነሽ ነበር የምታወራው። አልፍያን የምታገናኛት ውድነሽ ነበረች። አሁን ያለችው ቤቱ ላይ ያለችው አለች። አይሰማም? የኔ ድምፅ አይሰማም?
ይሰማል። እያዳመጥኩ ነው ወንድሜ።
አይዋ፣ ከዛ ውድነሽ ከ7 ወሩ በኋላ ውድነሽም ታፈነች ማለት ነው። አልፍያ ስትቀር አልፍያ ከታፈነች በኋላ ያችኛዋ ልጅ ከ7 ወር አመት አልቆየችም። ያችኛዋ ልጅ ወደ ሀገር ሲመልሷት ወደ ሀገር ስትመለስ ውድነሽ ራሱ አታውቅም። እዛ ቤት ሆና አታውቅም ውድነሽ ያችኛው ሀገር ምን እንደደረሰባት፣ እህቷ በምን ምክንያት ሀገር እንደገባች ያንን ሁሉ ነገር አታውቅም። ሀገር የገባች ቀን ነው ያወቀችው። በቤተሰብ ተደውሎ ተነገራት፣ እንትና ሰመርኩ ቤት ገብታለች ተብላ ማለት ነው። እህቷ ግን እዛች ጋር በእህቷ ቤት ሆኖ ይህን ሁሉ ችግር ሲደርስባት አላወቀችም። 5 ቀን ሽንት ቤት ተዘግቶባት ከዛ በኋላ ደግሞ እንትን ሸባቦችን ጠርታ እንትን የፈለጋችሁትን አድርጉ ብላ ሰጥታ እነሱ ደግሞ አዝነው እስር ቤት እንደወሰዷት ያን ሁሉ ነገር ችግር እንደደረሰባት 15 ቆይታ ወደ ሀገር እንደገባች ሁሉ ነገር አታውቅም። እና መጨረሻ ላይ ሁላቸውም ታፈኑ ማለት ነው። አሁን ሲስተርም ታፈነች፣ ከድምፃቸውንም ጠፋ። ከዛ በኋላ አገር መደወል አቆሙ። የሁለቱ ልጆች የቀሩት ማለት ነው። አሁን በስንት ጊዜ በቃ ስንት ሰው ጀምሮ ጀምሮ የእነሱ ሊሲባሲ ብዙ ሰው ጀምሮ ነው የለቀቀው። በዚህ ሀገር ታስፈራራለች። ሴትዮዋ በጣም ነው የምታስፈራራው። ሀታ ለኤምባሲው ራሱ በብር እንደራደር ብላለች። ኤምባሲ ደውሎላት ማለት ነው። እኔ እናንተ በብር እንስማማ ያለች ሴት ናት። ሴትዮዋ በጣም ከባድ ሴት ናት።
እሺ፣ በመጀመሪያ የሄደችው ማነው ስሟ ያልከኝ? መጀመሪያ እዛ ቤት የሄደችው
ውድነሽ ናት። አሁን ያለችው ልጅ።
ውድነሽ። ውድነሽ ለአንተ ምንክ ናት?
የአክስቴ ልጅ ናት።
የአክስትህ ልጅ ውድነሽ እንዴት ነው የሄደችው? በኤጀንሲ ነው እዛ ቤት የሄደችው?
በዚያራ መልክ ነበር ወሰደቻት።
ሴትዮዋን ከየት አግኝታ ውድነሽን ወሰደቻት? እንዴት ተዋወቁ ሴትዮዋና ውድነሽ?
እኔ እንጃ። እንትን የሀገሩ ኤምባሲ ራሱ አሁን የሀገሩ ኤጀንሲ ራሱ አላገኘ ነው። የዛኔ ደግሞ አሁን በፓስፖርት በምን በእንትን ኮፒ ራሱ የዛኔ ረብሽ ነበር፣ አካባቢያችን ላይ ጦርነት ነበር። በጦርነት ምክንያት የነ ውድነሽንም ቤት እኛንም ቤት ተቃጥሎ ነበር። የዛኔ የኮፒውንም ተቃጥሏል። የዛኔ ምንም አይነት መረጃ ማግኘት አልቻልንም። አሁን እስካሁን የቆዩበት ምክንያት ያለ
አልገባህም። እኔ ጠየቅኩህ። ውድነሽ ኤጀንሲ ሄዳ ኤጀንሲው ነው ወደ ሳውዲ ላካት ወይንስ በባህር ነው የሄደችው?
ላ፣ በኤጀንሲ ነው የመጣችው።
ስለዚህ የኤጀንሲው ስም ጠፍቶባቸዋል። በኤጀንሲ ሴትዮዋ በዚያራ ቪዛ በኤጀንሲ ሴትዮዋ በዚያራ ቪዛ ነው የወሰደቻት።
አይ፣ እንደዛ ነው ያመጣቻቸው።
በስንት ዓመተ ምህረት ነው የሄደችው ውድነሽ በኤጀንሲ በዚያራ ቪዛ?
ውድነሽ አሁን ሰባተኛ ዓመቷን ሞልተዋል።
ግን ውድነሽ
እዛ ቤት ነው አሁንም ያለችው፣ እዛ ቤት ናት።
ከዛ ውድነሽ ቤቱ ጥሩ እንዳልሆነ እያወቀች ለምንድን ነው ያንተን እህት የወሰደቻት ለእነሱ ቤተሰብ?
የዛኔ ጥሩ ነበሩ። እነሱን እስክትወስድ ድረስ ውድነሽን በጣም ነበር የሚንከባከቧት። ጥሩ ነበሩ። እስከ ሰባተው በጣም ይንከባከቧት ነበር ውድነሽ ማለት ነው። እነሱን ከወሰደች በኋላ ነው እንትን ውድነሽን የሚያፈኗት።
ቆይ፣ እስከ ስንት ወር ጥሩ ነበር?
እስከ 7 ወር ድረስ፣ 7 ወር ድረስ በጣም ይንከባከቧት ነበር። ቤተሰብ ታወራ ነበር። አረ በቃ በጣም ታወራ ነበር። የእናት አባቶቿ ድረስ ደውላ ታወራ ነበር ሴትየዋ።
Okay፣ በ7 ወሯ ያንተን እህት ማነው ስሟ? እህትህን የወሰደቻት እህትህ ስሟ ማነው?
አልፍያ ሁሴን። ያ አልፍያ ጌታውን ነው፣ ግን እንትን የፓስፖርት ያመጣችበት ስም አልፍያ ሁሴን ነው የሚለው።
አልፍያ ሁሴንን።
አዮ።
የአክስቷ ልጅ ወሰደቻት አይደል? የአክስት ልጅ ናት አይደል እሷ?
አዎ፣ የአክስቴ ልጅ ናት።
No፣ እልፍያ ለእንትና እልፍያ ለውድነሽ የአክስት ልጅ ናት አይደል?
አይዋ፣ የእህትማሞች ልጆች ናቸው።
Okay። ከዛ እሷ እልፍያን ወስዳት አብረው እዛው ቤት መስራት ጀመሩ።
አብረው በእናትየዋ ቤት እየሰራች 6 ዓመት ውስጥ ማለት ነው። በቃ እነሱ አንድ ሊገናኙ አይሰጣቸውም ነበረ። እስካሁን 6 ዓመት ሲቆዩ በልጅና በእናት ቤት አብረው እንኳን ይዛ ትሄዳለች። አልፌ አሁን ውድነሽ አልፍያ ቤት ስትሄድ ማለት ነው፣ አልፍያ ፎቅ ያደርገዋታል፣ ውድነሽን ታች ያደርገዋታል። በጭራሽ እንዲገናኙ አይደረግም። የሆነ ሰዓት ላይ በወረቀት
አንድ ቤት እየሰሩ
በእናትና በልጅ ቤት ነው የሚሰሩት።
እኮ አንድ ቪላ ነው።
አሁን በዓል ሲመጣ በሳምንት ሁለቴ እንደዚህ አሁን የእናት ቤት ይኬዳል እዚህ ሀገር ላይ።
እኮ አንድ ቤት ውስጥ አይደለማ፣ አንድ ቤት አይደለማ፣ የተለያየ ብናያ ነው።
ለምን? አዎ፣ በሄዱ ሰዓት አሁን ውድነሽ አልፍያ ቤት ሄዳለች አብዛኛ ጊዜ።
ወንድሜ፣ አንዴ እኔ ስጠይቅ ብቻ በጥያቄው ልክ ብትመልስልኝ ይገባኛል። ውድነሽ የምትሰራው ልጅ ቤት ነው፣ አልፍያ የምትሰራው እናት ቤት ነው። እንደዛ ነው።
አይ አዎ፣ እንደዛ ነው የሚሰሩት።
Okay። ስለዚህ ውድነሽ አልፍያን ያመጣቻት ለእናትየው ቤት ነው።
አይዋ።
ለእናትየው ቤት። ስለዚህ እናትየው ቤት እየሰራች የሚገናኙት በስንት ጊዜ ነው?
በቃ በወርም ይሁን በወር ከ15ም ይሁን እንደዚህ እናትየው ቤት በሄደች ሰዓት አይገናኙም። ሁለቱ በጭራሽ አይገናኙም። ብትሄድም ቢሆን አሁን አልፍያና ውድነሽ በጭራሽ ሳይገናኙ ነው የምትመለሰው ያችኛዋ። እንደዚህ በበዓል ሰዓት ምናምን በሄዱ ሰዓት በጭራሽ ተገናኝተው አያውቁም። እንደዚህ በተገናኙ ሰዓት የሆነ ሰዓት ወረቀት ጽፈናል አለች። አሁን አልፍያ ስትናገር ወረቀት ጽፋለች። እንትን ወረቀት ጽፋ እንትን ጀምር በስልክ አውርታት ነበረ። በስልክ ባወራቻት ሰዓት ወረቀት ጽፋ አስቀምጣለች። ካመጣቻት ፎቅ እንድትወጣ ታውቃለች። ፎቅ ላይ ደግሞ ወረቀቱን እንትን እንድታነበው ማለት አስቀምጣ ያንን ወረቀት ደግሞ ምንድነው አስተረጎሙባት፣ አግኝተው አስተረጎሙባት ማለት ነው። በዛኔ አልፍያን ራሱ በጣም ነው ያሰቃየዋት። ወረቀቱን አስተርጉመው በጣም በቃ የሚተረጉምላቸው ሰው አላቸው። የጻፈችው በሚግባቡበት ቋንቋ ነው፣ ግን አስተርጉማ አልፍያ ላይ በጣም ነው ችግር አደረሰዋት በዛን ሰዓት ማለት ነው።
ወንድሜ፣ አንዴ አልፍያን ትጠራታለህ?
አዎ፣ ቤት ላይ ጠይቄ ነበር። ቲክቶክ ያለውን ሰው ጠይቄ ነበር፣ መግባት አልቻሉም። እኔ በእንትን ስልኳን ሰጥቻችሁ ከፈለገ ታወርቷት እንትን ብታወሯት ደስተኛ ነኝ።
ፈርታ ነው ቲክቶክ የማትመጣው? እውነቱን ንገረኝና ፈርታ ከሆነ በውስጥ አናግራታለሁ። ካለበለዚያ ግን እኔ ግን በውስጥ አላወራም። ፈርታ ከሆነ እዚህ ጋር ማትመጣው ሴትዮዋ ጋር ድንገት ይሄ ቪዲዮ ከደረሰ ብላ ፈርታ ከሆነ እኔ ፎቶ አለጥፌ እኮ ቪዲዮ መስራት አለብኝ፣ ኤምባሲ ድምጻችንን እንዲሰማ። ይሄ ነገር
ፎቶዋንማ እኔ እልክልሻለሁ። ፎቶዋን እኔ እልክልሻለሁ። እኔ እልክልሻለሁ። ፎቶዋንም ችግር የለም። ሁሉም ነገር
እልክልሻለሁ። አታወራም። ምንድን ነው ችግሩ? ፈርታ ነው።
አዎ፣ ኤምባሲ ላይ ትላንትን ከሄደች በኋላ በጣም አስፈራርተዋታል። ገብቶሻል?
ኤምባሲ ምን አላት? ምን ብሎ አስፈራራት?
አንቺ እኮ ገና አሁን ኢቃማ አልሰሩልሽም። አንደኛ፣ ሁለተኛ እንትን የመጣሽበት መንገድ በዝያራ ነበረ መጣሽው። አንቺ ላይ ሴትዮዋ ችግር ማድረስ ትችላለች ምናምን ብለው አስፈራርተዋታል መሰለኝ።
በዚህ ነገር እርግጠኛ ሳልሆን እኔ ቪዲዮ መስራት አልችልም። ኤምባሲ እንደዚህ ሲሉ record ካለ እሱን record አውጥቼ ቪዲዮ ሰራና ዓለም መስማት አለበት። ኤምባሲ ለእኛ ነው እንጂ የሚቆመው ለአረብ አይደለም መቆም ያለበት። ስለዚህ የእውነት ኤምባሲዎች ይሄንን ቃል ካሉ ለዚህ ቃል ማስረጃ ካቀረባችሁልኝ
ይሄንን ነገር እኔ እንትን ይሄንን ነገር ልጅቷን ማስገብች ብታወራ ደስተኛ ነው። አሁን ብዙ ለፍቻለሁ። ቲክቶክ ያላቸው ሰው ካለ በማናቸውም ቲክቶክ ትገቢያለሽ ብዬ ተናግሬያታለሁ። አሁን በወጣሁበት ማለት ነው።
እኮ ይሄን ለዚህ ማስረጃ እኔ እፈልጋለሁ። ማስረጃ ሳይኖር ቪዲዮ
ማስረጃ፣ ሙሉ ማስረጃ እልክልሻለሁ። አረ record ኦችን ሳይቀር እኔ እልክልሻለሁ። እኔ ዙዙ ጋር ልከዋለሁ። የሴትዮዋ ያደረገችው record ኦች ሳይቀር በሙሉ እኔ ዙዙ ጋር ልከዋለሁ። ወደ አንቺ ትልከዋለች። ችግር የለም።
እሺ ቆይ፣ ለስንት ጊዜ ነው ደሞዝ? አሁን ደህና እየጻፍኩ ነበር። አንዴ ስጠይቅ ጥያቄዎች ስትመልስልኝ እኔ እየጻፍኩ ነው። እሺ አንዴ።
እሺ።
ውድነሽ በኤጀንሲ የዛሬ 7 ዓመት በዚያራ ቪዛ ሴትዮ አመጣቻት። ለ7 ወራት ያህል ሰዎቹ ጥሩ ነበሩ። ከ7 ወር በኋላ እልፍነሽን የአክስቷ ልጅ እልፊያ ሁሴንን የአክስቷን ልጅ ለእናትየው ቤት አመጣቻት። ካመጣቻት በኋላ ግን ተቀየሩ።
አይዋ።
ሁለት ብቻ ናቸው፣ እልፍያና ውድነሽ ናቸው እዚህ ቤት ውስጥ 7 ዓመት የኖሩት።
አዎ፣ 7 ዓመት የኖሩት። አልፍያ በ7 ወር ውድነሽ ትበልጣለች።
እኮ
ውድነሽ በ7 ወር ለአልፍያ ትበልጣታለች።
እልፍያን ያመጣቻት እልፍያ ውድነሽ ለምን እልፍያን አመጣቻት? መሲሻ የኔ ፍቅር፣ ውድነሽ ለምን እልፍያን አመጣቻት? ቤቱ መጥፎ መሆኑን እያወቀች ስልክ ለ7 ወር ያህል ጥሩ ነበሩ። እልፍነሽ እስክትመጣ ድረስ፣ እልፍያን እስክታመጣ ድረስ ለውድነሽ ጥሩ ነበሩ።
አዎ።
እሺ። ስለዚህ አሁን ለስንት ወር ደሞዝ እንደከፈለቻቸው ይንገሩን፣ ይንገረን፣ ይመለስ።
የአልፍያ በስነ ስርዓት ተሰጥቷት ወረቀቱም ድረስ ለኤምባሲ ያሳይተናል። የአራት ጊዜ አራት ጊዜ ልካ ተልኮላታል ወደ ሀገር ማለት ነው። አራት ጊዜ ላከችው፣ አንዴ 11 ሺህ ብር።
ቆይ ቆይ፣ አንዴ አንዴ፣ በተራ። ውድነሽ የስንት ወር፣ ውድነሽ የስንት ወር ተከፈላት?
የ7 ወር።
የ7 ወር።
Normal የ7 ወር ደሞዝ ነው ተሰጣት።
የ7 ወር ደሞዝ ተከፍሏታል። እልፍያ ደግሞ የስንት ወር?
አልፍያን ደግሞ የ4 ወር ነበር የተሰጣት። ሰሞኑ ስትወጣ ያመጣችያት ቀን 5,000 ብር እና ከመጣች በኋላ 3230 ብር ልካለች በባንክ እንትን እዚህ ባለ ልጅ፣ አሁን ለአልፍያ ዓመት ባስረከቡት ልጅ 3230 ብር በኋላ ደግማ ልካለች። እኔ ብሩ መላክ አልችልም፣ አሁን ይሄን ሁሉ ብር ማምጣት አልችልም ብላ የተናገረችበት record ኡ ሁሉ ነገር አለ።
ቆይ አንዴ አንዴ ወንድሜ፣ እኔ እየጻፍኩ ስለሆነ ትንሽ ትንሽ ብትነግረኝ ይገባል። እኔ ያልኩት እልፍያ የስንት ወር ደሞዝ ተከፈላት ነው ያልኩህ። መጀመሪያ የ4 ወር ነው የ3 ወር ነው ያልከኝ?
የ4 ወር።
የ4 ወር ተከፍሏት ነበር። ከዛም በኋላ ደግሞ አሁን ስትለቃት?
አሁን ስትለቃት የለቀቀችያት ቀን 5,000 ብር ሰጠችያት። ከለቀቀቻት ከመጣች በኋላ 3230 ብር፣ ፋቱራውን ሁሉም ነገር እልክልሻለሁ።
በሪያል ነው አይደለ አሁን ያልከው?
አዎ።
እሺ አንዴ፣ የ4 ወር ተከፍሏት ነበረ። አሁን ከሳምንት ከለቀቀቻት ስንት ጊዜ ሆነ?
ሳምንት ነው።
እሺ፣ አሁን ከሳምንት በፊት ስትለቃት 5,000 ሪያል።
5,000 ሪያል እና 3230 ብር አጠቃላይ 8,000።
ቆይ፣ እንዴት ተገናኙ? ከወጣች በኋላ አንዴ ስትለቃት 5,000 ሪያል ሰጠቻት። ከዛም በኋላ የት ተገናኝተው ነው 3,000 ጨመረ?
ኤምባሲ ብቻ እንትን ኤምባሲ እየደወለላት ነው።
እኮ 3,000 ለማን ሰጠችው? እንዴት ተሰጣት ለእሷ? የት ተገናኙ?
እንትን አምጥታ የሰጠችውን ልጅ ማለት ነው። ደውላ አልፍያ ጋር ደውላ ችግር ቪዲዮ አየች ማለት ነው። እነ ዙዙ የለቀቁት፣ እነ ሀያቱ ምናምን እንደ የለቀቁት ቪዲዮ እሷ ጋር ደረሰ ማለት ነው። ሴትዮዋ ጋር ደረሰ። የዛኔ ቪዲዮን አስጠፊ፣ ይሄንን ሁሉ ችግር ያመጣሽው አንቺ ነሽ። እኔ አንቺ ላይ ችግር ማድረስ ብፈልግ እኮ እዚሁ የፈለኩትን አደረግሽ ነበረ። አሁን አንቺ ከወጣሽ በኋላ እኔ ላይ ችግር እያመጣሽ ነው ምናምን ብላ አወራቻት ማለት ነው። እኔ ቪዲዮም እንደሰሩ አላወቅኩኝ ማለት ልጅቷ።
ቆይ ቆይ እኮ እናንተ በብር ተስማምታችሁ ከሴትዮዋ ጋር 3,000 ብር እሺ ብላችሁ ተቀበላችሁ ማለት ነው። ብሩን ለምን እሺ ብላችሁ ተቀበላችሁ?
በብር አልተሰማማንም።
ታዲያ ለምን እሺ ብላችሁ ተቀበላችሁ? ብር እኮ ከወጣች ከለቀቀቻት በኋላ ብር እሺ ብላችሁ ለምን ተቀበላችሁ ከሴትዮዋ? ይሄ ወንጀል ነው። ሴትዮዋ በወንጀል መጠየቅ አለባት። ከእሷ ጋር መደራደር፣ ከእሷ ጋር ተነጋግሮ ከእሷ ብር መቀበል። አሁን እሷ already ተስማምተዋል፣ ብር ተቀብለውኛል ብላ ማስረጃዋን ታቀርባለች።
ተከታተሏት። አሁን ከወጣች በኋላ ማለት ነው ተከታተሏት ማለት ነው። ሲከታተሏት እኔ ቀጥታ ኤምባሲ ጋር ነው የወሰደኝ አለቻት፣ አልፍያ ማለት ነው። ሴትዮዋ በጣም ማስፈራሪያ የተናገረችው የዛን ቀን በሙሉ እልክልሻለሁ። እኔ record እየቀዳኋት ነበር ሴትዮዋ የምትናገረውን ማለት ነው። ለዛችኛዋ ልጅ ደግሞ እየመትዋት እንትን የለፈለፈችው እስከ 20 የሚሆን ቪዲዮ ሰርታ እንትን record ቀድቻታለሁ ልጅቷ፣ ያቺ ውድ ነሽ ማለት ነው። እዛ አሁን ቶሎ ብለሽ
አንዴ ቆይ፣ እኔ ያልኩትኝ 3,000 ከሴትዮዋ እጅ ቀጥታ የተቀበለው ብሩን ማን ነው?
ጀማል ነው። ጀማል የሚባል አለ እዚህ ኢቃማ አለው። ልጅቷን አምጥተው ያስረከቡት ሰዋክ ነው።
ጀማል ምንድን ነው ግንኙነቱ ከሴትዮዋ ጋር ወይም ከእናንተ ጋር?
ከእኛ ጋር ግንኙነቱ እንትና የውድነሽ እህቷን ያገባል ጀማል ማለት ነው።
የውድነሽ የእህት ባል ነው።
እህቷን ያገባል። አዎ።
እኮ የእህት ባል ማለት ነው። የእህቷ ባል።
አይ
እሺ፣ የውድነሽ የእህት ባል ጀማል የሚባል ኢቃማ ያለው ሰዋግ እቤቷ ሄዶ ነው 3,000 ሪያል የተቀበለው?
እቤቷ አልሄደም። እቤቷን በጭራሽ አታሳይም ሴትየዋ። እናና
የት ተገናኝተው?
አምጥተው ልጅቷን አምጥተው ማይስ አሁን ቪዲዮን ሲያዩ ፈሩ ሰዎቹ ማለት ነው። ውጭ አውጥተን እንጣለሽ ወይም ደግሞ የፈለግነው ለሐራሚነት ወይስ ቤተሰብ አለሽ፣ ቤተሰብ እዚህ ካለሽ አገር አስደውሉኝ አለች። አገር ላይ ስታስደውል የዛን የተሰጣት የጀማሌ ቁጥር ነው። እንደዚህ ውጭ አውጥቼ እጥልሻለሁ እያለችኝ ነው፣ ቁጥር ስጡኝ አለች። አልፍያ ማለት ነው። ደውላ ወደ አገር ያወራችውም በአረብኛ ነው ያወራቻቸው። የዛኔ እንደዚህ ስትል የጀማሌን ቁጥር ተሰጣቸው ማለት ነው። ከጀማሌ ግንኙነታቸው ይሄ ቦታ ብቻ ነው። በምንም በክሱም በምንም ነገር አልነበረም ጀማሌም ማለት ነው።
የጀማልን ቁጥር ውድነሽ ናት የሰጠቻቸው።
አገር ይስ ውጭ አውጥቼ ልጣልሽ ወይስ ደግሞ እዚህ ቤተሰብ ካለሽ እንትን ማንም ሰው መጥቶ አሁን እዚህ ቤት ላይ አትቀመጪም፣ እኛ ላይ ችግር ሊመጣ ነው። ቪዲዮዎቹ ምናምን አዩ ማለት ነው። አሁን የሰሩትን ቪዲዮ ሲያዩ እኛ ላይ ችግር ሊመጣ ነው። ስለዚህ ደግሞ ከእኛ ጋር መቀመጥ አትችይም፣ ወይ ውጭ አውጥቼ ልጣልሽ ወይም ደግሞ የቤተሰብ ካለሽ ቁጥር ስጪኝና እነሱ ጋር እንውሰድሽ አልዋት። የዛኔ ሲሏት ከሀገር በኩል የጀማሌን ቁጥር ተሰጣቸው ማለት ነው።
Okay፣ ኢትዮጵያ ደውላ የጀማልን ቁጥር ተቀብላ ሰጠቻቸው። ደውለው ለጀማል ሰጧት። የቱ ጋር ተቀበላቸው ጀማል? ቤታቸው ጋር በር ላይ?
ጀማሌ ቤቱ አምጥተው ነው ሰጡት። ሰዎቹ ራሳቸው የጀማሌ ቤት አምጥተው ነው ሰጡት።
አሃ፣ ቤታቸው እንዲታወቅ ስለማይፈልጉ ጀማል ቤት አምጥተው ነው የሰጡት ልጅቷ።
አይዋ።
አሁን ገባኝ። እሺ፣ ከዛም 3000 ብሩንስ ሲሰጡ በኋላ ጀማል ቤት አምጥተው ነው አሁኑ 3000 ብሩን ለጀማል የሰጡት?
በባንክ ነው የላኩለት።
በማን account?
በጀማል account።
Okay። ስለዚህ ማለት ነው ቆይ እነሱ ይሄን 3000 ብር ሲሰጡ ምን ብለው ነው የሰጡት?
ገና እነሱ አሁን ይሄንን ደሞዝ እንትን ብሩን እስከ ወር ባለው አንቺ ሀገርን ብትገቢ ብርሽን እንዳለ በአንዴ መክፈል አንችልም፣ ብዙ ብር ነው። ስለዚህ አንቺ አሁን ወደ ሀገር ይሸኙሽ፣ ጀማል በዛ በኩል ጨርሶ ሁሉም ነገር ጨርሶ ወደ ሀገር ይሸኝሽ፣ እኛ ደግሞ ብሩን ሀገርን ብትገቢ እንልክልሻለን ብለው ነው የመጣችው ማለት ነው።
ይገርማል። አያችሁ፣ የ7 ዓመት ደሞዝ ሳይከፍሉ ተጠቅመውባት ጉልበቷን በዝብዘው እየገረፈች ሽንት ቤቱ 7 ዓመት አሰርታት አውጥታ ጥላት ደሞዝሽን መክፈል አንችልም። በጣም ያሳዝናል።